አዲስ ዓመት ሲመጣ ሰዎች አዳዲስ ስራዎችን ለመጀመር ይወጥናሉ። ውጥናቸውም ዳር ይደርስ ዘንድ ከፍተኛ ጥረትን ያደርጋሉ። በደቡብ ወሎ ዞን የኩታበር ወረዳ ተፈናቃዮችና አርሶ አደሮች በአዲሱ ዓመት በርካታ እቅዶች እንዳሏቸው ተናግረዋል። ስለ አዲስ ዓመት ተስፋና ምኞታቸው አንተነህ ጸጋዬ ከአርሶ አደሮች ጋር ቆይታ አድርጓል። አብረን እንከታተል።
ከክፋት ከተንኮል ከጥላቻ እንጽዳ።
ዘንድሮ ያገኘነውን ነገር ከዛ በላይ ጨምረን ስራ ለመስራትና ልጆቻችን ለማስተማር፣ በማህበራዊ ኑሮ ሰላም ሆኖ ህዝባችንን በተለያየ ነገር ለመስራት እንሞክራለን ብለን ነው የምናቅደው። አዲሱ ዓመትም ጥሩ ነው አመጣጡ። አመት አመት አድርሶናል ብለን ተሸጋግረን ተፈቃቅረን የምንኖርበት አመት ነው ብለን እናስባለን።
መስከረም ሲጠባና ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ።
2017ን እንግዲህ አንደኛ ሰላምን በዚህም ሆነ በዚህ ሀገር ላይም ሆነ በኦሮሚያ ክልል ላይ ያለውን ሰላም ፈጣሪያችን አውርዶልን ወደ ሀገራችን እንድንመለስ፣ ዋናው ነገር ደግሞ የኑሮ ውድነትን ተቀንሶ እዛም ቢሆን እዚህ ያው የኑሮ ውድነት ነው ከባዱ፣ የኑሮ ውድነት እንዲቀነስልን እሱ እንግዲህ ተስፋ አለን።
ቦታችን ሂደን ንብረታችን ሂደን ተሰው እጅ ወጥተን እኛ ረጅ ሁነን አሁን ደግሞ ተረጅ በመሆናችን በጣም አዝናለሁ። የወደፊቱን ደግሞ ፈጣሪ ሰላም ሆኖ አገራችን ተመልሰን ንብረታችን ተመልሰን እኛ ከምንረዳው ረጅ ሁነን ለመኖር ተስፋ አለን።
መስከረም ሲጠባና ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ።
የአሁኑ የኑሮ ውድነት አለ። የሰላሙ ቅድም ነግሬሃለሁ፣ ሰላሞቹ ስላሉ እኒህ ነገሮች ተተሟሉ እኛ ምርትን ወደ ምርት መጨመር፣ የገቢ ምንጫችን ገቢ ማስፈ፣ ያልተማረውን ትምህርት ማስተማር፣ ልክ ወደዚህን ነገሮች ያው በአዲስ ዓመት አዲስ ነገር ፈጥረን እንደ አየሩ ጸባይ እንደ ተፈጥሮ ሊሆን የሚችለው ነገር አቀናብረን ለመስራት ያው ዝግጁ ነው።
መራራቁን ትተን በጎሳ በመንደር የአገር ፍቅር ስሜት።